السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ሀኒፋ YouTube channel ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት የዓለም ዳርቻ ሁሉ ይብዛ እያልኩኝ ወደ ጥያቄ አልፋለሁ ማለት ነው። እንግዲህ ወደ ጥያቄ ከመግባቴ በፊት አዲስ የሆናችሁ like፣ share፣ subscribe እንዲሁም comment አስተያየት በመስጠት እንዲታበረታቱን በአክብሮት እንጠይቃለን ማለት ነው። ነባሮቹ እንኳን ሰላም ቆያችሁኝ። እናንተም like፣ share፣ subscribe እንዲሁም comment በማድረግ አበረታቱን ማለት ነው። ወደ ጥያቄ ስገባ ቃል አፍራሽ ነው እሱ ይላል የመጀመሪያ ጥያቄ ማለት ነው። ራህማዬ ምን አይነት ልጅ ነች እያለች ነው። ራህማ ማለት እንግዲህ ሳቂተኛ፣ ተጫዋች፣ ገራገር፣ የዋህ እንደዚህ ነች ማለት ነው። ራህማ ምን አይነት ጸባይ ያላት ነው የሚለኝ። ጸባይ አልሐምዱሊላህ እስቃለሁ፣ እጫወታለሁ፣ ቀልዳለሁ። ከመጫወት ከመሳቅ ውጭ ሌላ ጸባይ የለኝም። አልሐምዱሊላህ ረብል ዓለሚን። በትምህርት ቤት እንኳ A ነው ጸባዬ ማለት ነው። ለአንቺ የደስታሽ ምንጭ ማነው ነው የምትለኝ። እኔ የደስታዬ ምንጭ ዱንያ ላይ ስኖር የደስታዬ ምንጭ እናቴ ነች። እናቴ ካለች የትም ይመቸኛል፣ መቼም ደስተኛ ነኝ ማለት ነው። ራህማ ባለትዳር ወይስ ፈላጊ ትለኛለች። ራህማ ፈላጊ ነች ማለት ነው። የየት ሀገር ልጅ ነች ትለኛለች። ወሎ ደሴ ጀሜ የምትባል ልዩ ከተማ ነች። ራህማ በድኗ ምን አይነት ሴት ናት ትለኛለች። ራህማ በድኗ አልሐምዱሊላህ ያኔ ጥሩ ደረጃ ላይ ነች። እንግዲህ ራህማ ማለት ስለ ባጭሩ ስለ ኒቃቤ፣ ስለ ሂጃብ፣ ስለ ኒቃቤ ክብር ወይም ስለ ኒቃቤ ደረጃው አውቄያለሁ ማለት ነው። አልሐምዱሊላህ ረብል ዓለሚን። ወደፊት እንግዲህ ጥሩ ደረጃ ላይ ደርሼ አውቄ የማሳውቅ ይሆናል ማለት ነው። ስደት ከመጣሽ ስንት አመትሽ ትለኛለች። እንግዲህ ስደት ከመጣሁ 4 አመቴ አምስተኛ አመቴ ላይ ነው ያለሁት ማለት ነው። ከቤተሰቦችሽ በጣም የምትወጂው ማን ነው ትለኛለች። ከቤተሰቦች የምወደው እናቴን እወዳለሁ። እኔ ወላጆቼን በጣም እወዳለሁ፣ ቤተሰቦቼን በጣም እወዳለሁ። ግን የእናት ይበልጣል ሚዛኑ ማለት ነው። እንግዲህ ለትዳር ምን አይነት አመለካከት አለች ትለኛለች። እኔ ራሴ ወደ ትዳር ስገባ፣ ወደ ትዳር መግባት ሳስብ ራሴን ዝግጁ አድርጌ፣ ራሴን ብቁ አድርጌ፣ ማለት እንዴት መኖር እንዳለብኝ፣ እንዴት ቤት ማምራት እንዳለብኝ ራሴን ከወዲሁ ዝግጁ አድርጌ ወደ ትዳር መግባት ማለት ነው። እኔ በራሴ ስገልጽልሽ ማለት ነው። እንግዲህ በስደት ላይ ሆነው በርቀት ፍቅር ያዘን እያሉ ለሚጨማለቁ ሴቶች ምን አይነት አመለካከት አለች ትለኛለች። እጅጉን በጣም አልወድም። ምክንያቱም የመጣንበትን ዓላማ አሳክተን ሀገራችን ገብተን በቤተሰቦቻችን በራሳችን ምርጫ በቤተሰቦቻችን ደስታችንን፣ ሰርጋችንን፣ ፍቅራችንን በሀገራችን ቢሆን የተሻለ ይሆናል። ግን ሰው ሀገር ላይ ሆነን የመጣንበትን ዓላማ ረስተን ፍቅር ያዘን ክሎሮክስ እንጠጣ፣ በዚህ እንውደቅ፣ በዛ እንከርበት ምናምን ይሄ ለእኔ አይዋጠኝምም አይመቸኝምም ማለት ነው። ራሴ የማላደርገው ነገር ነው። ሲጀመር አንድ ሙስሊም እህት ፍቅር የሚባለው በእስልምና የለም። ምክንያቱም አንድ በቃ ያኔ የትዳር አጋሯ ብቻ ኒካ ያደረገችው ብቻ ሲሆን ፍቅር የሚባለው በእስልምና አይታወቅም ማለት ነው። እንግዲህ መጨረሻው መጨረሻ ነው። እንግዲህ ሁለተኛ ጥያቄ ሰይድ ሀበሻ ነው። ሰይድ ሀበሻ ወደህና ፈቅደህ ስለጠየቀኝ እጅጉን አመሰግናለሁ ወንድሜ፣ ክበርልኝ። ራህማ ሰላም አለይኩም ይላል። ዋሌኩም ሰላም ብያለሁ። ራህማ ማለት ምን አይነት ልጅ ነች ይላል። ቀደም ሲል ገልጬዋለሁ ማለት ነው። እንግዲህ ሁለተኛ ምን ያስደስታታል ይለኛል። ዱንያ ላይ ስኖር የሰዎች ደስታ እጅጉን ያስደስተኛል። የሰዎችን መከፋት አልወድም። አጠቃላይ ደስታቸው ያስደስተኛል። ከራሴ ይልቅ የሰዎችን ደስታ ማየት እጅጉን ያስደስተኛል ማለት ነው። አልሐምዱሊላህ ረብል ዓለሚን።
ሶስተኛ ዩቱብ እንድትከፍቺ ምን አነሳሳሽ ነው የሚለኝ። ዩቱብ እንድከፍት ራሴ ነኝ የተነሳሳሁት። ምክንያቱም የማውቃቸውን ነገሮች ለእህት ወንድሞቼ ለማሳወቅ፣ ትምህርት አዘል ነገሮችን እንዳቀርብበት፣ እንዳስተምርበት፣ እስላማዊ ነገሮችን እንዲያስተምርበት ብዬ በራሴ አመለካከት ነው የከፈትኩት ማለት ነው። እንደገና አራተኛ ዩቱብ ከፍተሽ ጀምሮ ምንስ ጠቀመሽ ምንስ ጎዳሽ ነው የሚለው። ዩቱብ ከከፈትኩኝ አልሐምዱሊላህ ረብል ዓለሚን ጥሩ ጓደኞችን አፍርቻለሁ። ጥሩ መልካም መልካም ጓደኞችን አፍርቻለሁ። ያን ያክል ጉዳቱም ባያመዝንም ግን ያኔ ደካማ ጎኑ ዝቅተኛ ቢሆን ለእኔ ጥሩ ጎኑ በጣም ጠቅሞኛል ማለት ነው። አንደኛ ብዙ ነገሮችን እንዳቅ አድርጎኛል። በቃ ብዙ ነገሮችን እንዳቅ አድርጎኛል። ዩቱብ ስለከፈትኩት አሁንም ደስ ብሎኛል ማለት ነው። አንደኛ ብዙ እህት ወንድሞቼን አገናኝቶኛል። የማላቃቸውን ነገሮች አሳውቆኛል ማለት ነው። የትዳር አጋር አለሽ? ታለሽ ፍቅርሽን ግለጽለት ነው የሚለኝ። የትዳር አጋር የለኝም። ኢንሻአላህ ወደፊት ሳገባ ፍቅሬን እገልጽለታለሁ ማለት ነው። በህይወትሽ ያጋጠመሽ አሳዛኝ ጊዜ አለ ይለኛል። አዎ፣ ከትምህርቴ ስወድቅ፣ ማትሪክ ስወድቅ፣ ጓደኞች አልፈው እኔ ስወድቅ እጅጉን በጣም አዝኛለሁ ማለት ነው። ያን ጊዜ ለእኔ ጨለማ ነበር ማለት ነው። ማለት 10 ዓመት ሙሉ ለፍተህ ከ10ኛ ክፍል ስትወድቅ እጅጉን በጣም ልብ ይሰብራል ማለት ነው። እንደገና አፍቅረሽ ያጣሽው ሰው አለ ይለኛል። አፍቅሬ ያጣሁት ሰው የለም እስካሁን አልሐምዱሊላህ ረብል ዓለሚን። ታለ ምን ተሰማሽ ነው የሚለኝ። የለም አልሐምዱሊላህ። ራህማ ምን ደረጃ እንጠብቃት ይለኛል። ኢንሻአላህ ወደፊት በአላህ ሱብሃነሁ ወተዓላ ፍቃድ ጥሩ ደረጃ ላይ እንደምትጠብቁኝ፣ በቻናሌ የተለያዩ ትምህርት አዘል ነገሮችን፣ የሃይማኖት አስተማሪ የሆኑ ነገሮችን እኔም በድኔ ጠንካራ ሁኜ ለእናንተ የማቀርብ ይሆናል ማለት ነው። ኢንሻአላህ ቢኢዝኒላሂ በአላህ ሱብሃነሁ ወተዓላ ፍቃድ የማቀርብ ይሆናል ማለት ነው። እንግዲህ ሶስተኛ ጥያቄ ሰላም አለይኩም ወራህመቱላሂ ወበረካቱ ይላል። ዋለይኩም ሰላም ወራህመቱላህ እላለሁኝ። የየት ሀገር ልጅ ነሽ ትለኛለች። ገልጫለሁ የሀገሬን። ወደ ትዳር አለሽ? እሱንም ገልጫለሁ። እስከ ስንተኛ ክፍል ተምረሻል? የትም ትምህርት ቤት ተምረሻል ነው የምትለኝ። እስከ 10 ተምሬያለሁ። የተማርኩትም ደሴ ሆጤ ትምህርት ቤት ነው የተማርኩት ማለት ነው። ጸባይሽ በጣም ይመቸኛል። ይሄንን ጸባይሽን ከየት የመጣ ነው ውዴ ትለኛለች። ኢላ አላህ ሱብሃነሁ ወተዓላ ነው ሰጠሽም ነሳሽም አላህ ነው የሚሰጠውም የሚነሳውም ማለት ነው። አልሐምዱሊላህ ረብል ዓለሚን ይህን ጸባይን ስለሰጠኝ ክብርና ምስጋና ይገባው እላለሁኝ። ለቤተሰቦችሽ ስንተኛ ልጅ ነች ትለኛለች። ለቤተሰቦቼ ስድስተኛ ልጅ ነኝ። እንግዲህ የመጨረሻ ወንድሜ የኔ ታናሽ ነው ማለት ነው። እኔ ስድስተኛ ልጅ ነኝ ማለት ነው። ቁርአን ስንት ጁዝ አድርገሻል ነው የምትለኝ። ቁርአን ገና እየቀራሁ ነው። ኢንሻአላህ ወደፊት የማከትም ይሆናል ማለት ነው። ኢንሻአላህ ቢዝነል ባላህ ፍቃድ አከትማለሁ ብዬ አስባለሁኝ። ለዲንሽ ያለሽ ቦታ ምን ያክል ነው? ለዲኔ እጅጉን በጣም ከፍ ያለ ስሜት አለኝ ማለት ነው። ኢንሻአላህ ከሚገልጸው በላይ ለዲኔ ቦታ አለኝ ማለት ነው። በተለይ በዚህ በለበስኩት በኒቃቤ የመጣ ህይወቴን አሳልፌ እሰጣለሁ ማለት ነው። ኒቃብሽ መልበስሽ ምን አነሳሳሽ ነው የምትለኝ። በኒቃቤ መልበስ ያነሳሳኝ ነገር እጅጉን በጣም ከባድ ነው፣ ልገልጸው የማልችለው ነው። በህልም ነው ያየሁትና እጅጉን አስከፊ፣ አስቀያሚ፣ አስፈሪ ነገሮችን ነበር ያየሁትና በዛ ምክንያት ለ3 ወር ታምሜ ተኝቼ ነበር። ለ3 ወር ሙሉ።
ጥቁር ጨርቅ ነበር ለብሼ የምተኛው። ለምሳሌ እንደ ጅልባብ፣ እንደ ጥቁር አባያዎች ነበር ለብሼ የምተኛው እና ወደ ውጭም ስወጣ አላህ ሱብሃነሁ ወተዓላ እንዲነቀብና እንዲሸፈን ፈቀደ። እሱ ፈቅዶና ወዶ ስላለበሰኝም እጅጉን በጣም የላቀ ምስጋና ለአላህ ሱብሃነሁ ወተዓላ ይገባው እላለሁኝ። እንግዲህ ይህን ይመስላል ማለት ነው። ንግስቷዬ የምወድሽ የማከብርሽ የሀገሬ ልጅ አላህ ይጠብቅሽ ብላኛለች። የትምህርት ትዝታ ካለሽ ብላኛለች። የትምህርት ትዝታ በጣም እጅጉን ብዙ ናቸው። ያን ያክል ግን ልገልጻቸው አልችልም ማለት ነው። የአይን ፍቅር ይዞሽ ነበር ትለኛለች። የአይን ፍቅር እንግዲህ ሁላችንም የሚይዘን ነው ማለት ነው። ያው የማናገኘውንና የማናውቀውን ነገር በአይን እናፈቅራለን ማለት ነው። በልጅነት ሽቃቃ ባላለሽ? አዎ። በስደት የገጠመሽ ገጠመኝ ካለ ትለኛለች። በስደት የገጠመኝ ገጠመኝ እንግዲህ እስካሁን የለም ማለት ነው። አልሐምዱሊላህ። ያኔ ትናንሽ ጥቃቅን ነገሮች ሊገጥሙሽ ይችላሉ ከመዳም ጋር ምናምን እና በድንሽ የቱን ያክል ነች ትለኛለች። አልሐምዱሊላህ ረብል ዓለሚን ከበፊቱ የተሻለ ደረጃ ላይ ነው ያለሁት ማለት ነው። ለዲኔ ቦታ አለኝ። በህይወትሽ ምን ማድረግ ያስደስትሻል ብላኛለች። በህይወት የሚያስደስተኝን ያው በዱንያ ላይ የሰው ደስታ እንደሚያስደስተኝ ሁሉ ገልጫለሁ ማለት ነው። በጣም የምትወጃት ጓደኛ አለችሽ ወይስ ስሟን ጥቀሽልኝ ብላኛለች። አዎ አለችኝ። በጣም የምወዳት የማከብራት፣ የኔ መጥፋት፣ የኔ መጨነቅ፣ የኔ ማልቀስ፣ የኔ መከፋት የሚከፋት በጣም የምወዳት ሰለምቴ ጓደኛ የጎንደር ልጅ ሰላማዊት ማስረሻ ትባላለች። ሰለምቴ ጓደኛዬ ነች እና ያው ጓደኛ ሳትሆን እህት ናት። መወለድ ቋንቋ ነው ይባላል አይደለ? ስለዚህ ከእህቶቼ የማለያት ምርጥ ጓደኛ አለችኝ ማለት ነው። አላህ ሰላሟን ያብዛልኝ ባለችበት። በህይወትሽ በጣም የምትወጂው ማንን ነው ትለኛለች። እናቴን ነው የምወደው ብያለሁ። እንግዲህ ይህን ይመስላል ማለት ነው። ወደ አራተኛ ጥያቄ ሲሄድ ዙዙ መሀመድ የምወድሽ አላህ ይውደድሽ፣ የምን ሀገር ልጅ ነሽ ነው የምትለኝ። ወሎ ደሴ ገልጫለሁ ማለት ነው። ቁርአን በቀን ስንት ጊዜ ትቀሪያለሽ ነው የምትለኝ። ቁርአን በቀን እኔ ለመሀፈዝ ወይም ለማወቅ ወላሂ ስፍር ቁጥር የለውም ማለት ነው። እረፍት ባረኩም ቁጥር ቀለሜን ይዤ ነው የምነሳው። ምክንያቱም ቁርአን ላይ በጣም እየከበደኝና ብዙ እየለፋሁ ነው ቁርአን ለማወቅ ማለት ነው። እና አልሐምዱሊላህ ኢንሻአላህ ወደፊት ሀፍዤ እህት ወንድሞቼን እንዲሁም ብዙ የማቀርብ ይሆናል ማለት ነው። ኢንሻአላህ ቢኢዝኒላህ። ትምህርት እስከ ስንት ነው የተማርሽው? ትምህርት የተማርኩት እስከ 10 ነው። አልሐምዱሊላህ ያው 10ኛ ክፍል ይሸውዳልና ሸወደኝ ማለት ነው። የቤተሰብ ናፍቆት በስደት ላይ እንዴት ታይዋለሽ ነው የምትለኝ። እጅጉን በጣም ከባድ ነው የቤተሰብ ናፍቆት፣ ወላሂ ከባድ ነው የቤተሰብ ብቻ ልገልጽልሽ አልችልም። እኔን እንዴት አድርገሽ ነው የምትወጂኝ ትለኛለች። ወላሂ በጣም እወድሻለሁ ለአላህ ሱብሃነሁ ወተዓላ ብዬ ውድድ ነው ማረግሽ። ባለሽበት ቦታ ሰላምሽ ብዝት ይበልልኝ የኔ ውድ። እንግዲህ ደግሞ ወደ አምስተኛ ጥያቄ ሷዲቅ ይላል። ሰላም አለይኩም ትላለች። ወአለይኩም ሰላም ብያለሁ። ጥያቄውን በሙሉ ቃል ጨርሰዋለች ትላለች። እንግዲህ ለበረካ ያለችውን ጥያቄ ጠይቃኛለች። ለእኔ ጓደኛዬ ናት፣ ከእሷ ጋር መዝለቅ አለብኝ የምትየት ምን አይነት ሴት ናት ነው የምትለው። ለድኗ ቦታ ያላት፣ ለድኗ ክብር ያላት፣ ራሷን ዝቅ አድርጋ የማታይ፣ ከእኔ ሳጠፋ ከስህተቴ የምታርመኝ፣ እኔ ስሳሳት ተሳስተሻል የምትመክረኝ፣ አኼራ የምታስይዘኝ ጓደኛዬ እሷ ጓደኛዬ ሳትሆን እህቴ የእናቴ ልጅ ማለት ነው ማለት ነው። እንግዲህ ይህን ይመስላል ማለት ነው። ለአንቺስ ወይ ማናት ነው የምትለኝ። እንግዲህ ኢንሻአላህ ወደፊት ትኖራለች ማለት ነው። ኒቃብ መልበስሽ ከጀመርሽ ስንት ጊዜ ሆነሽ በምንስ የተነሳ ብላኛለች።
በምን የተነሳ እንደለበስኩ ገልጫለሁ። ኒቃብ ከለበስኩ 2 ዓመቴ ነው። የወደፊት አላማሽ እቅድሽ ምንድን ነው? አላህ ሱብሃነሁ ወተዓላ ነው የሚያውቀው። ኢንሻአላህ ወደፊት ምን አይነት እቅድ እንዴት እንደማደርግ አላህ ነው የሚያውቀው ማለት ነው። ለቤተሰብ ስንተኛ ልጅ ነሽ ነው የምትለኝ? ስድስተኛ ልጅ ነኝ ብያለሁ። በጣም ከምትወጃት ጓደኛሽ መካከል አንዷን ጥቀሽልኝ ብላለች። ጠቅሻለሁ። ጓደኛ በጣም የምወዳት ጓደኛ አለችኝ፣ ጠቅሻታለሁ። በዲን ላይ ምን ያክል እውቀት አለች ብላኛለች። በጥቂቱ ብላኛለች። አልሐምዱሊላህ ረብል ዓለሚን ያለሁበትን ራህማ ምን አይነት ደረጃ እንደሆነች፣ ራህማ ምን አይነት ለዲኗ ቦታ እንዳላት አልሐምዱሊላህ አውቄያለሁ ማለት ነው። በስተመጨረሻ እኔ ላንቺ ምን አይነት ልጅ ነኝ ነው የምትለው። አልሐምዱሊላህ ረብል ዓለሚን ለእኔ ጥሩ ጓደኛዬ ነሽ፣ ጥሩ ልጅ፣ ጥሩ መካሪ ነሽ ማለት ነው። እንግዲህ ይህን ይመስላል ማለት ነው። ከሂሩት አቤ እኔ የምጠይቅሽ ራህሙ ምን አይነት ሴት ናት ላንቺ ነው የምትለው። ራህሙ እንግዲህ ምን አይነት ሴት እንደሆነችም ገልጫለሁ ማለት ነው። እና ይህን ይመስላል ማለት ነው። ውድ ቤተሰቦቻችን ሰላምን ሁሉ ለእናንተ እያደርግላችሁ እያልኩኝ ጥያቄን በዚሁ ቋጫለሁ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ወዳችሁና ፈቅዳችሁ ለጠየቃችሁኝ ከልብ አመሰግናለሁ ማለት ነው። እንግዲህ የሙሀኒፋ ቤተሰቦች እጅጉን በጣም